የእግዚአብሔር ቤተሰቦች እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል አሁንም እንደገና ይዤላችሁ ቀርቤያለሁ። እግዚአብሔር ስሙ ይባረክ። ቃሉን በእምነት እንሰማለን። ቃሉ የሚፈውስ ነው፣ የሚያድን ነው። እግዚአብሔር ይመስገን። በየትኛውም እስራት ውስጥ ያላችሁ፣ በየትኛውም ችግር ውስጥ ያላችሁ ይህንን ቃል በምትሰሙበት ሰዓት እርግጠኛ ነኝ ተፈውሳችሁ ትቀራላችሁ። ኢየሱስ ስሙ ይባረክ። በዚህን ሰዓት ለእኛ የሚያስፈልገን አንድ ነገር አለ። እሱም እምነት ነው። እምነት ካለን እግዚአብሔር በየትኛውም አቅጣጫ እያላችሁ ከሀገር ውጭ ይሁን ከሀገር ውስጥ የትኛውም የእግዚአብሔር መንፈስ የትኛውም ስፍራ አይገደውምና በየትኛውም ስፍራ ሆናችሁ ይህንን ቃል ስትሰሙ እግዚአብሔር መንፈስ ቅዱስ እንደሚነካችሁ እርግጠኛ ሆናለሁ። እግዚአብሔር ስሙ ይባረክ። ትፈወሳላችሁ፣ ትድናላችሁ። ከመጽሐፍ ቅዱስ አንድ ቦታ አነብና በዚህ ቃል መሰረት ደግሞ እንጸልያለን። እግዚአብሔር ታሪካችሁን እንደሚቀይር አምናለሁ። ኢየሱስ ስሙ ይባረክ። ቃሉን እንሰማለን። የእግዚአብሔርን ቃል ሉቃስ 8 ከቁጥር 43 ያለውን የእግዚአብሔርን ቃል እንሰማለን። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ትዳሯንም ሁሉ ለባለመድኃኒቶች ከስራ ማንም ሊፈውሳት አልተቻለውም። በኋላም ቀርባ የልብሱን ጫፍ ዳሰሰች፣ የደሟም ፈሳሽ በዚያን ጊዜ ቆመ። ኢየሱስ የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃል፣ ያጋፉማል፣ የዳሰሰኝ ማን ነው ትላለህን? አለው። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከኔ እንደወጣ እኔ ያውቃለሁና አለ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምንም ምክንያት እንደዳሰሰችው ፈጥናም እንደተፈወሰች በሕዝብ ሁሉ ፊት አወራች። እርሱም ልጄ ሆይ እምነትሽ አድኖሻልና በሰላም ሂጂ አላት። ኢየሱስ ክርስቶስ ስሙ ይባረክ። ይህ ቃል የእምነት ቃል ነው። እቺ ሴት የሰራችው የእምነት ቃል ነው። እቺ ሴት በባለ መድኃኒቶች በየትኛውም በሀበሻ መድኃኒት ይሁን በየትኛውም በዘመኑ በነበረው መድኃኒት ተጠቅማለች። ትዳሯን ሁሉ ፈታለች። ያላትን ገንዘብ ሁሉ በሕክምና ጨርሳለች። ምንም ልትድን ግን አልቻለችም። ኢየሱስ ስሙ ይባረክ። ግን አንድ ቀን ኢየሱስ ክርስቶስ በዛ በኩል እንደሚያልፍ ሰማችና እንደምንም ብዬ ተሽሎክልኬም ብሆን የልብሱን ጫፍ ብነካ እፈወሳለሁ ብላ በእምነት አሰበች። ኢየሱስም ግን በዛ በኩል ሲያልፍ አየችና እንደምንም መቼም 12 ዓመት ሙሉ ደም እየፈሰሳት ያለች ሴት ሰላም ያላት አይደለችም። ደሙ በጣም ይፈሳታል። ብዙ ነገሮች አሉ። ብዙ ሰዎችም አያስጠጓትም። ግን እሷ በእምነት እንደምትፈወስ እርግጠኛ ነበረችና እንደምንም በሕዝብ ውስጥ ተሽሎክልኬ እንኳን ብገባ የልብሱን ጫፍ ብነካ እፈወሳለሁ ብላ የታስብ ነበረ። ይህ ምንድን ነው? እምነቷን ነው የሚያሳየው። እንዳለችውም እንደምንም ብላ ተሽሎክልካ የልብሱን ጫፍ ነው የነካችው። ሃሌሉያ! ኢየሱስ ጌታ ነው። ግን እግዚአብሔር ስሙ ይባረክ። ጌታ ታማኝ አምላክ ስለሆነ ከኔ ኃይል ወጥቷልና ማን ነው የነካኝ ብሎ አብሮት የነበሩትን ሰዎች ይጠይቁ ነበረ። ግን እንደዚህ ነው የመለሱለት። ይህ ሁሉ ሕዝብ አንተን እየተጋፋ ነው አለው። ይህ ሁሉ ሕዝብ እያጨናነቁ ነው ያሉት። እንዴት ማን ነው የነካኝ ብለህ ትላለህ ብሎ ሕዝቡ ወይም ደግሞ አብሮት የነበሩ ሲመልሱለት እንደዚህ ነው ያሉ፣ ከኔ አንድ ኃይል ወጥቷል አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሴቲቱም ይህ የተደረገላት መልካም ነገር ሳትመሰክር መሄድ ስላልፈለገች ሄደችና በእግሩ ስር ተደፋች ይላል ቃሉ። ከዛም በኋላ እግዚአብሔር ስሙ ይባረክ። እንደዚህ ነው ያላት ጌታ ኢየሱስ፣ ልጄ ሆይ እምነትሽ አድኖሻልና በሰላም ሂጂ አላት። ሃሌሉያ። ኢየሱስ ጌታ ነው። ዛሬ እምነታችን ምን ያህል ነው? የእኛስ እምነት ምን ያህል ነው? ለመፈወሳችን ለመባረካችን ኢየሱስ ክርስቶስ ምን ያህል ከኛ እምነት ይፈልጋል? ወይም ምን ያህል ነው እኛ በእምነት መፈወስ የምንችለው? በእምነት ታሪካችን ሊቀየር የሚችለው ምን ያህል ነው? እችን ሴት እንያት፣ እንመልከታት። በጣም የባዘነች በጣም የተጨነቀች ሴት ናት። ግን ጌታ ኢየሱስ ክርስቶስ በዛ በኩል እንደሚያልፍ ስለሰማች ተስፋ አደረገች። በእምነቷ ተሞላች። አሁን የልብሱን ጫፍ ሌላውን እንኳን በእሱ ፊት ለፊት መቆም ቢያቅተኝ የልብሱን ጫፍ ነካለሁ አለች።
ኢየሱስ ጌታ ነው። እሷም እንዳለች ሆነላት፣ የደሟ ምንጭ ወዲያውኑ ቆመ ይላል። ኃይል ከእሷ አስወጣች። ዛሬ ስንቶቻችን ነን በነገሮቻችን ላይ የእግዚአብሔርን ኃይል የምናስወጣው፣ የጌታ ኢየሱስን ኃይል የምናስወጣው፣ ጌታ ኢየሱስ ክርስቶስ እንዲፈውሰን በእምነት የምንጸልየው፣ እንዲለውጠን የምንጸልየው፣ ታሪካችን እንዲቀየር የምንጸልየው ስንቶቻችን ነን? ዛሬ በየትኛውም ቦታ ያላችሁ፣ ታማችሁ ያላችሁ፣ መነሳት ያቃታችሁ፣ መጸለይ እንኳን ያቃታችሁ፣ በተኛችሁበት ስፍራ ላይ ሆናችሁ፣ ባላችሁበት ስፍራ ላይ ሆናችሁ፣ በሆስፒታል ሊሆን ይችላል፣ በቤት ሊሆን ይችላል፣ በየትኛውም አቅጣጫ ሊሆን ይችላል። ሕክምና አቅቷችሁ ወደ ቤታችሁ ተመልሳችሁ ተኝታችሁ ሊሆን ይችላል። ዛሬ ኢየሱስ ጥሩት። በተኛችሁበት ስፍራ በእምነት ጥሩት። መንፈስ ቅዱስ አሁን መጥቶ ይፈውሳችኋል። ከታሰራችሁበት እስራት ትፈታላችሁ። እውነቴን ነው። ጌታ ኢየሱስ ክርስቶስ አሁን በዚህ ሰዓት ይህንን ቃል ስትሰሙ በኢየሱስ ክርስቶስም ትንቀሳቀሳላችሁ፣ ትነሳላችሁ። የሞት አዋጅ የወጣባችሁ ዛሬ የሞት አዋጅ ይገለበጣል። የሞት አዋጅ ይሻራል። አምናለሁ በዚህ ቃል ዛሬ ፈውሳችሁን ትቀበላላችሁ። ወገኖቼ እመኑ ብቻ። ምክንያቱም እመኑና ፈውሳችሁን ተቀበሉ። ያቺ ሴት አምና ነው ፈውሷን የተቀበለችው። ለ12 ዓመት የተጨነቀችው ደም በአንዲት ደቂቃ ወይም ደግሞ ደቂቃ ባልሞላ ሰዓት ውስጥ ደሟ የቆመው በእምነት ነው። እንመን። ባለሽበት ስፍራ ሆነሽ እመኚ፣ እመን፣ ትድናለህ፣ ትፈወሳለህ። ታሪክ ይቀየራል፣ ነገር ይቀየራል። በጭንቀት ውስጥ ብትኖሩ ዛሬ ጌታ ነፃ ያወጣችኋል። በታሰራችሁበት ሽባ ሆናችሁ ተኝታችሁ ከሆነ አሁን ተነስታችሁ በቤታችሁም ካላችሁ ተመላለሱ፣ አምናችሁ ተመላለሱ። ይህ ቃል የፈውስ ቃል ነው። በሆስፒታል ውስጥም ካላችሁ፣ በዊልቸር እየሄዳችሁም ካላችሁ፣ በየትኛውም በሰው ተሸክሟችሁ እንኳን የምትንቀሳቀሱ ከሆነ ዛሬ ራሳችሁን ተነስታችሁ ትንቀሳቀሳላችሁ። አምናለሁ ቃሉ የሚፈውስ ነውና በጌታ በኢየሱስ ክርስቶስም ዛሬ ትነሳላችሁ። ዛሬ የእግዚአብሔር መንፈስ ባላችሁበት ስፍራ ያገኛችኋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እኔ ደግሞ በእምነት አሁን ጸልይላችኋለሁ። ያላችሁበት ስፍራ፣ የታመማችሁበት ስፍራ፣ የትኛውም አይነት ጉበት በሽታ ቢሆን፣ የሆድ እብጠት ቢሆን፣ fail ያደረገ ኩላሊት ቢሆን፣ የደም ካንሰር ቢሆን፣ የአጥንት ስብራት ቢሆን፣ ማንኛውም በሽታ ለጌታ ቀላል ነው። አሁን ትድናላችሁ። አሁን ትፈወሳላችሁ። አሁን ነፃ ትወጣላችሁ። የጡት በሽታ ቢሆን፣ የወገብ ህመም ቢሆን፣ የትኛውም ለእግዚአብሔር የሚሳነው ነገር የለም። በሚያማችሁ ቦታ ላይ እጃችሁን ጫኑ። እኔም ጸልይላችኋለሁ። እግዚአብሔር በሕይወታችሁ ድንቅ ተአምራት ያደርጋል። አሜን። ኢየሱስ ጌታ ነው። በሉ አሁን እጃችሁን ጫኑ፣ እኔም ጸልይላችኋለሁ። እግዚአብሔር አምላካችንና አባታችን ሆይ፣ በክርስቶስ ኢየሱስ ስም ከፍ ከፍ አደርግሃለሁ። ይህ ቃል የታመነ ቃል ነው። ይህ ቃል ጌታ ሆይ የፈውስ ቃል ነው። በዚህን ሰዓት በዓለም ዙሪያ ይህንን ቃል የሚሰማ በሙሉ ስጋ ለባሽ የሆነ፣ ታሞ በመከራ ውስጥ ያለ፣ በጭንቀት ውስጥ ያለ፣ ግራ የተጋባ፣ እግዚአብሔር ሆይ በሕክምና እንኳን ያልተቻለ፣ ወደ ቤታቸው የተመለሱ፣ እግዚአብሔር ሞታቸውን የሚጠባበቁ፣ እግዚአብሔር አምላክ ሆይ እኔ በእምነት እጸልያለሁኝ፣ ካሉበት ስፍራ በኢየሱስ ክርስቶስ ስም ይነሱ። በኢየሱስ ክርስቶስ ስም አሁን ይፈወሱ። እግዚአብሔር ሆይ ፈውስ የልጆች እንጀራ ነው ተብሎ ተጽፏል። አሁን በጌታ በኢየሱስ ክርስቶስ ስም ፈውስ በላያቸው ላይ ይምጣ። አሁን በእምነት ተነስተው ይመላለሱ። አሁን በኢየሱስ ክርስቶስ ስም ከተኙበት ከሽባነት እግዚአብሔር አባት ሆይ በኢየሱስ የማይሰሙ እንኳን ይስሙ። እግዚአብሔር የማያዩ እንኳን ይዩ። የማይራመዱ እግሮች ይራመዱ። የተሰበረ አጥንት ቢኖር ይጠገን። Fail ያደረገ ኩላሊት ቢኖር አሁን አዲስ ኩላሊት ይሰጣቸው። አዲስ ኩላሊት ይገጠምላቸው። ጌታ እግዚአብሔር ሆዳቸው ያበጠ እብጠት ቢኖር፣ የማህፀን ካንሰር ቢሆን፣ የጡት ካንሰር ቢሆን፣ ማንኛውም የትኛውም በሽታ በኢየሱስ ክርስቶስ ስም በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏልና ፈውስ አሁን በላያቸው ላይ አሁን ይለፍ፣ አሁን ይለፍ ጌታ ሆይ፣ አሁን ይፈወሱ ጌታ ሆይ፣ አሁን ይነኩ ጌታ ሆይ፣ አሁን ይዳሰሱ ጌታ ሆይ። በኢየሱስ ክርስቶስ ስም ኃይል በላያቸው ላይ ይለፍ። መንፈስ ቅዱስ በተኙበት ስፍራ አሁን አስነሳቸው፣ አሁን ፈውሳቸው፣ አሁን ድንቅ ተአምራት ይሁን። በጌታ በኢየሱስ ስም እኔ ባሪያ አምኜ ጸልያለሁ። አሁን በየቤታቸው በየስፍራው ይህንን ቃል የሚሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም ተፈውሳችኋል። በመገረፉ ቁስል ተፈውሳችኋል። ፈውሳችሁን ተቀበሉ። አምናችሁ ተመላለሱ። በፊት የማድረግ የማትችሉትን ነገር በሙሉ አድርጉ። እግዚአብሔር ፈውሷችኋል። እግዚአብሔር ኃይል ሰጥቷችኋል። በጌታ በኢየሱስ ስም ተፈውሳችኋል። አሜን።
Divine Fire International Church.